ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ጭንቅ ወቅት የተሰጠን በረከት ነውና ሁላችንም እንጠቀምበት። ውድ የጊዜ ቲዩብ ቤተሰቦች፣ ሀገር አሁን የእኛን መመለስ ወደ እግዚአብሔር መቅረብ ትፈልጋለችና ሁላችንም በአንድ ልብ ወደ እግዚአብሔር እንቅረብ፣ እንጹም፣ እንጸልይ፣ ንስሐ እንግባ፣ ከአምላካችን ጋር ሰርክ እንገናኝ። ያን ጊዜ ሰላም አጥታ ያለችው ሀገራችን ኢትዮጵያ ሰላሟ ይመለሳል፣ ፊቱን ይመልስላታል። ፈተናዋ በዝቶ ለምትኳትነው ሀገራችን ሰላሙን ይሰጥልን ዘንድ የእርሱ መልካም ፍቃድ ይሁንልን። በድጋሚ ይህንን መርሃ ግብር ላልሰሙ እንድታሰሙ በትህትና እንጠይቃለን። በየዓመቱ ከኅዳር 15 ቀን ጀምሮ እስከ በዓለ ልደት ዋዜማ ድረስ የሚጾም ታላቅ ጾም አለ። ከሰባቱ አጽዋማት መካከል አንደኛው ጾም ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ልዩ ልዩ መከራን ስለመቀበሉ፣ ስለ መስቀሉ ስለሞቱ፣ ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከትም ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብፅ ስለ መሰደድ፣ በባሕረ ዮርዳኖስ ስለ መጠመቅ፣ በትምህርተ ወንጌል ጨለማውን ዓለም ስለ ማብራቱ፣ ለሰው ልጆች ድህነት ጸዋትወ መከራ ስለ መቀበሉና ስለ መሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በየዘመናቸው ኃይልህን አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ስጋዌው ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ጾም ሰው ለእግዚአብሔር ያለውን ፍቅርና ታዛዥነት መግለጫና ማረጋገጫ ብቻ ሲሆን ሲወድቁ መነሻ፣ ከብልየት ወይንም ከእርጅና መታደሻ፣ ከኃጢአት ቆሻሻ መታጠቢያ፣ ከንስሐ ጋር አብሮ ሲፈጸም ሳሙናም ጭምር ነው። ሊቀ ነቢያት ሙሴ በሲና ተራራ ላይ እግዚአብሔር ወደ ነበረበት ጨለማ የገባው፣ አስፈሪውን መብረቅና ነጎድጓድ የተቋቋመው፣ ጨለማውን አልፎ የሰው ልጅ ያልሰራትን ሰማያዊ መቅደስ የተመለከተውና ወደ አለቱ ድንጋይ የቀረበው ራሱን ለእግዚአብሔር በጾም በመቀደስ ጭምር ነው። የወገን ፍቅርና ለእግዚአብሔር ታዛዥነቱ እንዳለ ሆኖ ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከእነዚህ የሚናፈቁ አጽዋማት መካከል አንዱ ደግሞ ጾመ ነቢያት ነው። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ ይጠራል። ጾመ ነቢያትም ሆነ ሌሎች አጽዋማት ሲደርሱ ክርስቲያኖች የሚደሰቱት ጾም የሥጋ ፈቃድ እንዳይሰለጥንባቸው ቁስለ ሥጋውን በማከም ቁስለ ነፍስን ስለሚፈውስላቸውም ጭምር ነው። ጾም የቁስል መፈወሻ ድል ማድረጊያ ይሆናል። ከሥጋም ከመንፈስም ተቆራኝቶ ሰውን ወደ ጥፋት የሚወስድን ክፉ መንፈስ ለማራቅም ይጠቅመናል። ጾም የሥጋን ምኞት እስከ መሻቱ ቆርጦ የሚጥል፣ ለመንፈስ ልዕልና የሚያበቃውን መሳሪያ የሚያስታጥቅም ነው። ክርስቲያን ይህን መሰል መንፈሳዊ የጦር ዕቃ እንዳይለየው አጥብቆ ይለምናል። የጦር ልምድ እንደሌለ ወታደር ጠላቱን የሚቋቋምበት የጦር ትጥቅ ሳይዝ አውላላ ሜዳ ላይ ባዶን አይቆምምና መንፈሳዊ ውጊያ በሥጋዊ ጥበብ ማሸነፍ ስለማንችል ነው አበው ፍቅረ አጽዋማትን በአስተምህሯቸውና በሕይወታቸው የሰበኩልን። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከእነዚህ የሚናፈቁ አጽዋማት መካከል አንዱ ደግሞ ጾመ ነቢያት ነው። ለምን ጾሙን ከኅዳር 15 ቀን ጀመርን ያልን እንደሆነ ስንክሳር ዘኅዳር እንደዚህ ይለናል። ኅዳር 15 ቀን የግብፅ ክርስቲያን ያዕቆባውያን እንደሰሩት ይህ ዕለት የልደት ጾም መጀመሪያ ነው ማለት ነው። ደግሞም ፍትሐ ነገሥት አንቀጽ 13 ገጽ 218 እና 219 የልደት ጾም የሚጀምረው ከኅዳር 15 ነው ማለት ነው ይለናል። ጾሙ ለምን ከ40 ቀን በለጠ ስንል ደግሞ አንደኛው ሐዋርያው ፊልጶስ ኅዳር 16 ቀን በሰማዕትነት አሳርፈውት ሊያቃጥሉ ሲሉ መልአከ እግዚአብሔር ሰወረው። ደቀ መዛሙርቶቹ ወይንም ተማሪዎቹ ከዕለቱ ጀምረው 3 ቀን እንደ ጾሙ በ18 ሰጣቸውና ቀበሩት። ስለዚህ 3 ቀን ጾመ ፊልጶስ ተብሎ ተጨመረ ማለት ኅዳር 16፣ 17ና 18 ናቸው። ሁለተኛው ደግሞ ኅዳር 15 ደግሞ ልደት ሁልጊዜ ረቡዕና ዓርብ ባይውልም አበው ሥርዓት ከሰሩ አይለዋወጥምና አንድም ደግሞ አንዴ ሲጾም አንዴ ሲበላ እንዳይረሳ ብለው ሁልጊዜም ጾሙ ከኅዳር 15 እንዲጀምር አድርገው ታጸኑት። ስለዚህ አንድ ቀን በጾሙ ጨምረው ጥንታውያን ክርስቲያኖች በግብፅ ከኅዳር 15 ቀን ጀምረው ጾሙት። ለእኛም አርአያ ሆኑን፣ ሥርዓትም ሆኖ ተሰራልን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ታኅሳስ 29 ቀን ነው። አባቶች በሰሩልን ሥርዓት መሠረት ከ4 ዓመት አንድ ጊዜ በዘመነ ዮሐንስ ታኅሳስ 28 ቀን ይከበራል። ይህም የሆነበት ዋናው ምክንያት ልደት የሚውለው ሁልጊዜ ዕለተ ምሪያ በዋለችበት ቀን ነው። ዕለተ ምሪያ የምትውለው ምንጊዜም ጳጉሜ 5 ቀን ነው። ጳጉሜ 5 ቀን ሰኞ ቢውል ልደትም መዋል ያለበት ሰኞ ቀን ነው። ይህን በዘመነ ዮሐንስ ስንቆጥረው ዕለተ ምሪያ በዋለችበት የሚውለው ታኅሳስ 29 ቀን ሳይሆን ታኅሳስ 25 ቀን ስለሚሆን ልደት በዚያ ተወሰነ። ዕለተ ምሪያ ማለት የመድኃኒት ዕለት ማለት እንደሆነ ነቢያት ተናግረዋል። በዚህም ዕለት በዋለችበት የዓለም መድኃኒት ኢየሱስ ክርስቶስ ይወርዳል ይወለዳል እያሉ ትንቢት ስለተናገሩ ነው። በመሆኑ በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔር ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምሥራቹ የተነገረበት ስለሆነ ጾመ ስብከት ይባላል። ዘመነ ስብከት ከታኅሳስ 7 ቀን እስከ ታኅሳስ 13 ቀን ድረስ ያሉት ዕለታት ናቸው። ምንጊዜም ወደ ታኅሳስ 6 አይወርድም፣ ወደ 14ም አይወጣም። ስብከት ማለት አዋጅ፣ ትምህርት ማለት ነው። ይህም ከልደተ አብርሃም እስከ ልደተ ዳዊት ያለው ትውልድ የሚታሰብበት፣ ሙሴ በኦሪት፣ ነቢያት በትንቢት፣ ዳዊት በመዝሙሩ በብዙ ምሳሌ ይወርዳል ይወለዳል ሲሉ የተናገሩት የሚታሰብበት ወቅት ነው። የሚዘመረውን መዝሙር ወልደ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ፣ ከዓለም በፊት የነበረውንና መድኃኒት የሆነውን ወልድን እንሰብካለን የሚል ነው። ቅዱስ ያሬድ ነው ይህን ያለው። ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለትንና ሱባኤ የቆጠሩለትን ሐዋርያት ያላቸውን ትተው ተከተሉት፣ ፈቃዱንም ፈጸሙ። ስለዚህ ምዕመናን ክፉ ሐሳባቸውን አርቀው እርኩሰትን አስወግደው ፍጹም ለእግዚአብሔር እንዲገዙ ትምህርት ይሰጣል፣ ስብከት ይሰበካል። የሚነበበውን ምንባብ ይህንን የሚያመለክት ነው። ብርሃን ደግሞ ከስብከት ቀጥሎ ያለችው ሰንበት ስትሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት አስተምህሮ ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው 14 ትውልድ ይታሰብበታል። ክቡር ዳዊት አቤቱ ብርሃንንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ መዝሙር 42 ከቁጥር 3 ላይ እያለ ብርሃን ኢየሱስ ክርስቶስ ከእርሱ ወገን እንዲወለድ ትንቢት ስለተናገረ ይህ የሚታሰብበት ነው። ነቢዩ ዓለም በጨለማ ስለሆነች ብርሃንህን ላክ፣ ሐሰትና የሐሰት አባት ነግሶባታልና እውነትህን ላክ አለ። ወልድን ላክልን ማለቱ ነው። ይህንም ቅዱስ ዮሐንስ ብርሃን ዘመጽአ ውስተ ዓለም፣ ብርሃን ወደ ዓለም መጣ ብሎ ሲመሰክር ጌታችንም ራሱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯቸዋል። እንዲሁም ብርሃንን እውነት ማለቱ ኢየሱስ ክርስቶስን ነው። ላክልን ሲል ደግሞ መንፈስ ቅዱስን ስደድልን ማለቱ ነው። ከጨለማ ወደ ብርሃን አወጣን፣ ሥጋህንና ደምህን ስጠን ሲልም ነው። ከጨለማ ወደ ብርሃን አውጣን ሲል ደግሞ ሥጋህንና ደምህን ስጠን ሲልም ጭምር ነው። በዚህ ወቅት የሚዘመሩት መዝሙራት ብርሃን ወደ ዓለም መጣ፣ የምስጋናን ቃል ለጽዮን የሚነግራት፣ ወልድ በክብር በጌትነት እንደሚመጣ አስቀድሞ በኦሪት ነገረ አስታወቀ የሚሉ ናቸው። ንስሐ ከመግባት ቸል እንዳይሉ ይነግራቸዋል። ነቢያት የጥል ግድግዳን ሰብሮ መለየትን አጥፍቶ ከጨለማ ወደ ብርሃን የሚያወጣቸውን ሽተው ውረድ ተወለድ አድነንም እያሉ ጮኹ። እውነተኛ ብርሃን ጌታችን ጊዜው ሲደርስ ወደ ዓለም ወጣ። በመምጣቱም በጨለማ ያለው በብርሃን እንዲገለጥ ለሰው ልጆች እግዚአብሔርን የሚያውቁባት ዕውቀት ተሰጠች። ኖላዊ ተብሎ የሚጠራው ደግሞ ከብርሃን ቀጥሎ ያለው ሳምንት ነው። የቃሉ ፍቺ እረኛ ማለት ነው።
እረኞች ለበጎቻቸው የሚያስፈልጋቸውን ሳር ውሃ ሳያጓድሉ እንዲጠብቁ እግዚአብሔርም ሕዝቡን በነፍስ በሥጋ የሚጠብቅ ቸር እረኛ ነው። ይህንን ሊቃውንተ ቤተ ክርስቲያን ሲያብራሩ ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው 14 ትውልድ ነው ይላሉ። በዚህ ዘመን እስራኤላውያን ከሀገራቸው ተሰደው በባቢሎን 70 ዘመን ከኖሩ በኋላ ዘሩባቤልን አንግሶላቸው ይዟቸው እንዲመለስ ተደርጓል። ከዚያም በፊት እስራኤል ጠባቂ እንደሌለው መንጋ ተበታትነው ሲኖሩ ነቢያት ከኪሩቤል ላይ የሚገለጥ እረኛቸው እንዲገለጥ የእስራኤል ጠባቂያቸው ሆይ አድምጥ እያሉ የጠየቁበት መታሰቢያ ነው። መዝሙር 79 ከቁጥር 1 እስከ 3። መዝሙሩም የእግዚአብሔር ልጅና ቃሉ የሆነ ክርስቶስ ከላይ የወረደ ወደ ዓለም የመጣ እረኛ የሚል ሲሆን የሚነበበው ደግሞ አንቀጸ አባጌ የተባለ ዮሐንስ ወንጌል ክፍል ነው። ዮሐንስ 10 ከቁጥር 1 እስከ 22 ድረስ። እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ከትጉ እረኛ የተለየው የሰው ልጅም በሲኦል አጋንንት በርትተውበት ሲቀጠቀጥ ኑሯል። እንዲሁም ከመንጋውና ከእረኛው የተለየ በግ እንዲቅበዘበዝ አምላኩን አውቆ አምልኮቱን ከመግለጽ የወጣው ሕዝብ በየተራራው መስገጃዎችን እየሰራ የሚታደገውን አምላክ በመፈለግ ሲንከራተት ኖሯል። ቅዱስ ጴጥሮስ እንደ በጎች ተቅበዘበዙ ነበር እንዳለ ነቢያት በዓለም ተበትነው የሚቅበዘበዙትን ሕዝቡን በቤቱ ሰብስቦ የሚጠብቃቸው እውነተኛ ቸር እረኛ እንዲወለድ ስለተናገሩ ያለማስታወስ ሳምንቱ ኖላዊ ተባለ። ልደት ሲነሳ ገሃድ ይነሳል። ገሃድ ወይንም ጾመ ድራረ ጥምቀት። ይህ ጾም የጌታችን ኢየሱስ ክርስቶስን ጥምቀት በማሰብ የጥምቀትን ዋዜማ መጾም ነው። ይህም ማለት በጥምቀት ዋዜማ ከምግብ መከልከል ነው። የሚቆርብ ሰው አክፍሎ የሚያድር ስለሆነም የጥምቀትን ድራር መጾም ነው። ሐዋርያት ልደት፣ ጥምቀት ዓርብ ረቡዕ ቢውሉ በሌሊት ቀድሰው ሥጋውን ደሙን ይቀበሉ፣ ከሌሊት እስከ 9 ሰዓት ጹሙ ብለው አይፍረዱ ብለዋል። ፍትሐ ነገሥት አንቀጽ 15 ላይ። የልደትና የጥምቀት በዓል በረቡዕና ወይንም በዓርብ ቀን ቢሆን በበዓለ 50 የሚበላውን የጥሉላት ምግብ በጠዋት በመብላት ምዕመናን በዓሉን እንዲያከብሩ ታዟል። ይህም እነዚህ ሁለቱ ታላላቅ የእግዚአብሔር በዓላት በመሆናቸው ነው። የጥምቀት በዓል በረቡዕና በዓርብ በሚውልበት ጊዜ በረቡዕና በዓርብ ፈንታ ማክሰኞንና ሐሙስን በመጾማችን ሁለት ሥራ ይፈጸምልናል። በዚህም የጾምና የበዓል ማክበር ሥራ ይከናወናል። የጥምቀትን ዋዜማ ጥሉላት መባልትን መተው ነው። ይህንንም እንደ ዘይቤው ገሃድ ይለዋል። መገለጫ ግልጥ ይፋ መሆን ማለት ነው። እንዲሁም ጋድ ይለዋል። ለውጥ ልዋጭ ማለት ነው። ጥምቀት ረቡዕ ወይንም ዓርብ ቢውል በዚያ ለውጥ ማክሰኞ ሐሙስ ይጾማልና ጋድ አለው። እንዲሁም አንድ ጊዜ ሲጾም አንድ ጊዜ ሲቀር እንዳይረሳና ቅዳሜ ወይንም እሁድ በሰንበት ቀን ይጾሙ ዘንድ አይቻልም። ነገር ግን እህል ውሃ እንጂ ጥሉላት ከመብላት መጠበቅ ይገባል። ልደት የሚውልባቸው ረቡዕና ዓርብ ቢሆኑ የፍስክ የሚበላባቸው ቀናት ሆኖ እንዲከበሩ ሐዋርያት ያዘዙ ቢሆንም በዋዜማው የሚገኙት ማክሰኞና ሐሙስ ከጾመ ነቢያት ጋር የተያያዙ ስለሆኑ መጾማቸው ግድ ነው። ሆኖም የነቢያትን ጾም የማይጾሙ ሰዎች በመላው የጾሙ ቀናት ሲበሉ ቆይተው በዋዜማው ብቻ ገሃድ ነው ብለው ይጾማሉ። ነገር ግን ለጾመ ነቢያት ገሃድ የለውም። ጾሙ የጥምቀት ብቻ መሆኑን መረዳት ያስፈልጋል። ለጾመ ነቢያት ገሃድ እንዳለው የሚናገሩም አሉ። እዚህም የሚያቀርቡት ማስረጃ እስከ ምሽት መጾሙን ነው። ይህም ለጾም አድሉ እንዲሉ ሊቃውንተ ቤተ ክርስቲያን ቢጾም የሚያከራክር ወይንም ስህተት ነው የሚያሰኝ አለመሆኑን መረዳት ይገባል። ነቢያት ይወርዳል ይወለዳል ብለው የተናገሩት ቃል ይፈጸም ዘንድ የሰው ልጆችም ድህነት ማረጋገጫውን ይሆን ዘንድ እንደ ጾሙ እንደ ጸለዩ በልደቱም እንስሳት ሰዎች እንዲሁም መላእክት በአንድነት በደስታ እንደዘመሩ የእኛም ደስታ የተረጋገጠበት ነው። በመሆኑ በፍቅር በጾም በጸሎት ዛሬም እናስበዋለን። ነቢያት በረከት እንዳገኙ እኛም ከእግዚአብሔር በረከት እናገኛለን። ጾመ ነቢያት ይህ ጾም የእግዚአብሔር ሰው መሆን ሲጠባበቁ የኖሩት ነቢያት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት የነቢያት ጾም እየተባለ ይጠራል። ለአዳም የተነገረ የድህነት ተስፋ ስለተፈጸመበትም ጾመ አዳም የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት የስብከት ጾም ወይንም የጾሙ መጨረሻ መፍቻ በዓል በዓለ ልደት በመሆኑ ደግሞ ጾመ ልደት የልደት ጾም በመባል ይታወቃል። እንደዚሁም ጾመ ሐዋርያት ይባላል።
ቅዱሳን ሐዋርያት በዓለ ትንሣኤን አብይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ ወይንም የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎችን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች አማካይነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያውን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን ወይንም አስከሬኑን በክብር አሳርፈውታል። ደቀ መዛሙርቱ ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ በማለት ጌታችንን ከመውለዱ አስቀድማ ጾመዋለችና ይህ ጾም ጾመ ማርያም በመባልም ይታወቃል። በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከት አግኝተውበታል። እኛ ምዕመናንም እንደ እነርሱ በረከት እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ሥርዓት ሰርተውልናል። ጾሙን ጾመ ስርየት፣ ጾመ መድኃኒት ያደርግልን። ለብርሃነ ልደቱን በሰላም ያደርሰን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ትንሣኤሽን ያሳየን ያሳየን ውዲት።